እንግዲህ እናውቃቸዋለን። ቤተ ክርስቲያን አሉኝ ከምትላቸው እውነተኛ ሀቀኛ አባቶች አንዱ ናቸው። እውነትን በመመስከር ይታወቃሉ። ያለውን ችግር ፊት ለፊት መንግስትን በመጋፈጥ፣ የቤተ ክርስቲያንን ችግር በማውጣት፣ ሁሉም የድርሻውን እንዲወጣ፣ ቤተ ክርስቲያን ከሙስናና ከብልሹ አሰራር፣ ቤተ ክርስቲያን ከሙስና ከብልሹ አሰራር እንድትጸዳ የራሳቸውን አስተዋጽኦ እያደረጉ አባት ናቸው። የምንወዳቸው አባት ናቸው። ግን በዚህ መልኩ ይሄ ንግግራቸውን ለመተቸት መነሳት፣ አንዳንዴ መተቸት እኮ ቀላል ነው በጣም፣ አድርጎ በተግባር ማሳየት ነው ከባዱ ነገር እንጂ መተቸት ቀላል ነው። እና ከዚህ ከወንድማችን፣ ይሄን ወንድማችን እናውቀዋለን። ብዙ ጊዜ ስለ ቤተ ክርስቲያን ይናገራል። ጥሩ ነው፣ መናገር ጥሩ ነው። ግን ደግሞ መተቸት በሌለባቸው ጉዳይ አባቶች መተቸት አለባቸው ብዬ አስባለሁ። እኔ በግሌ በሰው ላይ መፍረድ ቀላል ነው። ለምንድን ነው እኛ በሰው ላይ የምንፈርደው? እንድንፈርድ ብቃቱ የሰጠን ማን ነው? አትፍረዱን የተባለ በቃ መጀመሪያ በራስህ ዓይን ውስጥ ያለውን ጉድፍ አውጣ። አንተ በሌሎች ላይ የምትፈርድ አንተ ማነህ ተብሎ ነው። መጀመሪያ ራስን መመልከት፣ እኔ ማን ብሎ ራስን ማወቅ መልካም ነው ብዬ አስባለሁ። እኔ በግሌ በበዓሉ ላይ፣ በመስቀል በዓል ላይ ከመስቀል ውጭ፣ ከመስቀሉ ከበዓሉ ውጭ መናገር የተከለከለ ነው አሉ። አትናገሩ አሉ አቡነ አብርሃም። ትክክል ነው። ምን ማለት ነው ይሄ? አንዳንዴ ነገሮችን ጥብብ አድርገን፣ ጭንቅላታችንን ጥብብ አድርገን ባንመለከተው ጥሩ ነው። ሰፋ አድርጎ ማየት ያስፈልጋል። እኔ እንደ አንድ ተራ ኦርቶዶክስ ሳስበው ነገሮችን ሰፋ አድርጎ ማየት ያስፈልጋል ብዬ አስባለሁ። ከመተቸታችን በፊት ነገሮችን ማየት፣ ምን ሊሉ ፈልገው ነው? እንደው ለ subscribe ለማግኘት እና ብዙ ተመልካች ለማግኘት አባቶችን እንደው ደርሶ ብድግ እያሉ መተቸት ባህል አደረግነው እንጂ ትክክል ነው። የመስቀሉን በዓል ገልብጦ መንግስታዊ ለሆነ አገልግሎት የሚሰጥበት ሁኔታም እንዳለ እኮ ከዚህ በፊት ተመልክተናል አይደለ? ትክክል ነው። መስቀሉ ላይ መነገር ያለበት ስለ መስቀሉ ብቻ ነው። ሲነገርም ሰምተናል። ትክክል ነው። መዝሙሩ ስለ መስቀል ነው። ስብከቱ ስለ መስቀል ነው። ንግግሩ ስለ መስቀል ነው። በመስቀል በዓል ላይ ከመስቀሉ ውጭ አይነገርም ማለት ነው። ለመንግስት የውዳሴ ማዕት የሚያወርዱ አካላት የሉም? በቤተ ክርስቲያን በዓላት ላይ፣ የቤተ ክርስቲያን በዓል ላይ ተወዳጅ ለመሆን መንግስትን የሚያወድሱ አካላት የሉም? በዓሉ የመንግስት ነው ወይስ የቤተ ክርስቲያን ነው እስኪባል ድረስ የቤተ ክርስቲያን በሆኑ በዓላት ላይ እየተገኙ መንግስት የሰራውን ስራ እያነሱ የሚያወድሱ አካላት የሉ? የመንግስት ውዳሴ የሚመስልበት፣ ለመንግስት ውዳሴ ለመንግስት ምስጋና የሚቀርብባቸው የቤተ ክርስቲያን በዓላት አጋጥመውን አያውቁም ከዚህ በፊት? እኔ እንደተረዳሁት የአቡነ አብርሃም እንትን ይሄ ነው። በቃ ስለ መስቀሉና ስለ መስቀሉ ብቻ ነው መነገር ያለበት። ስለ ጥምቀቱና ስለ ጥምቀቱ ብቻ ነው አደባባይ ላይ መነገር ያለበት። በዓሉን ስናከብር አይደለም? እዛ ቦታ ላይ የተገኘ ነው ጥምቀቱን ልናከብር ነው። እዛ ቦታ ላይ የምንገኘው መስቀሉን ነው። ስለዚህ ነገረ መስቀሉ ብቻ ነው። ከመስቀሉ ውጭ ሌላ መነገር የለበትም። ከመስቀሉ ውጭ ይሄ ሌላ አካላት የሚወደሱበትና ሌላ ነገር መስማት አንፈልግም ነው። ትክክል ነው። እውነት ለመናገርስ የመስቀሉን በዓል ስንገኝ አባቶች የግድ ፖለቲካ ማውራት አለባቸው ወይ? አንዳንዴ ከአባቶች ምን እንደምጠብቅ አይገባኝም። መጀመሪያ የራስን ኃላፊነት መወጣት፣ እኔ ማኔ ብሎ ራስን ማየት፣ በራስ ዓይን ውስጥ ያለውን ጉድፍ ማውጣት፣ ራስን ማጥራት፣ ራሳችንን ባጸዳን ቁጥር የሌሎችን ችግር የበለጠ እንድናይም ይረዳል እኮ በነገራችን ላይ። ይህ አይናችን ከቆሸሸ፣ ውስጥ ጉድፍ ካለ ካላወጣ ነው የሌሎችን ችግር በአግባቡ እንኳ ማየት አንችልም። የመተቸቱም ስነ ልቦናዊ ሞራልም የለንም በነገራችን ላይ። አባቶችን መተቸት እንደዚህ የበዛው ለምንድን ነው? መተቸት መናገር ባለብን ልክ እንናገራለን። ግን ቤተ ክርስቲያን ላይ ሆኖ ለቤተ ክርስቲያን መልካም ስራ እየሰሩ ያሉ አባቶችን ደግሞ ለማሸማቀቅ መሞከር ተገቢ ነው የሚል እምነት የለኝም እኔ በግሌ። እና ይሄ የአቡነ አብርሃም ንግግር ትክክለኛ ንግግር ነው። ትክክለኛ ንግግር ነው። ይሄ ወንድማችን ግን በምን መልኩ ለመናገር እንደሞከረ እውነት ነው። መስቀሉን ተመችቷቸው ሳያከብሩ እንዳያከብሩ የተደረጉ አካላት ይኖራሉ። እና አባቶች ስለዛ ጉዳይ እያነሱ እዛ መስቀል ባለ አምባጓሮ መፍጠር ነበረባቸው? አልገባኝም። እኔ ምን ለማለት ተፈልጎ ነው? ስለ መስቀሉ ብቻ እንናገር። ትክክል ነው። ስለ መስቀሉ ብቻ ነው መነጋገር ያለብን። ግን አባታችን በዚህ ልክ የሚታሙ አይደሉም። አባታችን እውነቱን በመናገር ነው። ቤተ ክርስቲያን ላይ ያለውን ፈተና ፊት ለፊት ለጠቅላይ ሚኒስትሩ በመናገር በመጋፈጥ አሁንም የቤተ ክርስቲያንን መከራ እያሳወቁ ያሉ፣ እየተጋፈጡ ያሉ አባት ናቸው። እኔ ብሞት አይቆጨኝም ልሙት ብለው እኮ እውነት እየተናገሩ ያሉ አባት ናቸው አቡነ አብርሃም ማለት። አንዳንዴ ሰውን ለማሸማቀቅና ለመተቸት መሞከር ተገቢ አይደለም። መጀመሪያ የራሳችንን ኃላፊነት እንወጣ።
ክርስቲያኖች በርካታ መከራ ይደርስባቸዋል በተለያየ ቦታ አይደለም? ይህ የታወቀ ነው። የመከራ ነው። በቃ ኦርቶዶክስነት ክርስቲያንነት መከራ ነው። ይህ አዲስ ነገር አይደለም። ወንድሞች ይሞታሉ፣ ይታሰራሉ። አዎ የታሰሩ በርካታ ወንድሞች ይኖራሉ። የታሰሩ አባቶች ይኖራሉ። ሕይወታቸው ያለፈ ወንድሞች፣ አባቶች፣ ካህናት። ይሄ የቤተ ክርስቲያናችን ታሪክ ነው። ይህንን መጋፈጥ አለብን፣ ማስታወቅ አለብን። ጥሩ ከአባቶች ብቻ እንጠብቅ። እኛ የሃይማኖቱ ተከታዮች በቤተ ክርስቲያን ላይ የሚሰራውን ግፍ የማጋለጥ ኃላፊነት አለብን። ለአባቶች ብቻ የምንተወው ለምንድን ነው? ማስረጃ ካለን እጃችን ላይ ያለውን መረጃ እያወጣን የዚችን የቤተ ክርስቲያን መከራ የማሳየት ኃላፊነት እኛም አለብን። ከአባቶች ብቻ መጠበቅ የለብንም። ከምንም በላይ ግን አቡነ አብርሃምና አንዳንድ አባቶች አሉ። ከነሱ እውነት እንደዚህ ያለ ሐሜት፣ እንደዚህ ያለ አላስፈላጊ ወሬ ተገቢ ነው የሚል እምነት የለኝም። አባታችን በሐቀኝነታቸው የምናውቃቸው አባት ናቸው። ፊት ለፊት ሞትን የሚጋፈጡ እውነትን የሚናገሩ አባት ናቸው አቡነ አብርሃም። በዚህ ደረጃ ሊተቹም አይገባም። መናገር ያለባቸውን አባታዊ ንግግርን የተናገሩት እውነት እኮ ነው። የመስቀሉን በዓል ለማክበር መጥተው ይለያል ዘንድሮ እያሉ የሚጨፍሩ አያጋጥሙንም? ይለያል ዘንድሮ ምናምን ምኑ ነው የሚለየው? የመስቀሉን ልናከብር መጥተን ሌላ ዓላማ ለማሳካት መሞከር በመስቀሉ በዓል ላይ ተገቢ አይደለም። ለበርካታ ዘመናት ሰላማዊ ሰልፍ ሲከለከል የኖረ ወጣት በመስቀል አሳቦ አደባባይ የመውጣት እድሉን ሲያገኝ ሌላ ዓላማ ለማሳካት ጥረት የሚያደርግ ከሆነ ይህም ተገቢ አይደለም። ከመስቀሉ ውጭ ማለት ይሄ ነው። መድረክ የሚመሩ አካላት ውዳሴ መንግስት ማቅረብ ሳይሆን መስቀልና መስቀሉ ላይ ብቻ አተኩሮ መናገር አለባቸው ለማለት ነው። ሰባኪዎችም በዛ መልኩ፣ አስተማሪውም በዛ መልኩ፣ ሁሉም መዝሙሩ፣ አጠቃላይ የሚቀርበው ነገር ሁሉ ከቤተ ክርስቲያን ከነገረ መስቀሉ ውጭ የሆነ ነገር መከበር የለበትም ነው። ትክክል ነው አባታችን ያሉት። ስለዚህ እኔ እግዚአብሔር አምላክ ልብ ይስጥ። እንዲሁ እየተነሳን የመተቸት አባዜ ቤተ ክርስቲያን ተቆርቋሪ ነኝ፣ ቤተ ክርስቲያንን መጥቀም እፈልጋለሁ የምንል ከሆነ እንደ ምእመን እኛ መስራት ያለብንን ስራ እየሰራን ከጎን ደግሞ የአባቶችን ምክር መጠየቅ፣ ጾምና ጸሎታቸውን እንዲያበረቱ እንዲያግዙን በጸሎታቸው እንዲያስቡን መጠየቅ ጥሩ ነው። ከዛ ውጭ ግን ሁሉን ነገር እንዲያው አባቶች አባቶች እያሉ መተቸት የሚሰሩ አባቶችን ደግሞ ማሸማቀቅም ትንሽ ይከብዳልና እኔ ይሄ ትችት ተገቢ ነው የሚል እምነት የለኝም። በተለይ ደግሞ ከዚህ ወንድማችን መስማቱ ትንሽ ይከብዳል። የሚናገራቸው ነገሮች እውነት አይደሉም ለማለት አይደለም። አዎ ብዙዎች እየታሰሩ ነው ምናምን፣ አባቶች ስለዚህ ነገር መናገር አለባቸው። ግን የመስቀሉን በዓል ልናከብር ነው አደባባይ የወጣ ነው። ከመስቀሉ ውጭ ምንም ነገር መደረግ የለበትም ያሉት አቡነ አብርሃም ትክክል ናቸው። መስቀሉና መስቀሉ ብቻ ነው መወራት ያለበት። በሌላኛው ጎን ማየቱ ጥሩ ነው ብዬ ስለማስብ ነው። እኔ የመንግስት በዓል የሚመስልበት ሁኔታ አለ እኮ አንዳንድ ሃይማኖታዊ በዓላት። ሃይማኖታዊ በዓሉ ልናከብር ወጥተን መንግስታዊ የሆነ ውዳሴና ወሬ ስንሰማ የምንውልበት ጊዜ የለም አንዳንድ ቦታ ላይ። ያ መሆን የለበትም ማለትም ነው አንዱ የአቡነ አብርሃም ንግግር። በቅንነት ማየት ተገቢ ነው። አንዳንዴ የራስን ዓላማ ለማሳካት በዓላትን መጠቀም አይቻልም። የቤተ ክርስቲያናችን በዓል የቤተ ክርስቲያናታችን ብቻ ነው መሆን ያለባቸው። እንደዚህም አድርጎ ሰፋ አድርጎ ማየት ተገቢ ነው ብዬ አምናለሁ። ስለዚህ እንደው ከመሬት እየተነሱ እነዚህን ደካማ አባቶች መተቸት ማሸማቀቅም ተገቢ ነው ብዬ አላስብም እና በተለይ ለቤተ ክርስቲያን የቀረብን እውቀቱ ያላችሁ ሰዎች በዚህ ደረጃ እንዲሁ አንዳንዴ ዝቅ ብሎ መምጣት ተገቢ ነው ብዬ አላስብም እና እንዲሁ የተወሰነ ሀሳብ ብሰጥ ተገቢ ነው ብዬ ስለመጣሁ ነው። እናንተ ምን ትላላችሁ? ምን ትላላችሁ? ወዴት እየሄድን ነው? እስኪ comment ላይ ማስቀመጥ ትችላላችሁ። ቻናላችንን ስትቀላቀሉ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ እንሁን፣ እንማማር፣ እንነጋገር። እንደዚህ ስንነጋገር ነው ነገሮችን ማስተካከል የምንችለውና በተናገርኩት ነገር እንደማትከፉ ተስፋ አደርጋለሁ። ሰላም፣ ጤና፣ ፍቅር በያላችሁበት ይሁን። ይቆየን።